በዓይን ማየት
በዓይን ማየት አለብኝ የሚል ያስኬዳል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
ክቡር እዚህ ታላቅ ደብር፣ እዚህ ታላቅ ዩኒቨርሲቲ፣ እዚህ ታላቅ ጉባኤ ኃላፊ መልአከ ብርሃን ሩፋኤል፣ ሊቃውንተ ቤተ ክርስቲያን፣ የቤተ ክርስቲያኒቷ ጠበቆች፣ የቤተ ክርስቲያኒቷ ጠባቂዎች፣ ውድ የሰበካ ጉባኤ ኃላፊዎች፣ አባት ነውና ልጆቹን በአንድ አደባባይ ላይ ሰብስቦ፣ እግዚአብሔር መምህር ነውና ልጆቹን ለማስተማር ወደ ቅድስት ቤተ ክርስቲያን ጠርቶ ጋብዞ፣ እግዚአብሔር መሪ ነውና መርቶ ጠርቶ እዚህ ዛሬ ለተቀደሰው በዓል ከሁሉም በላይ እረፍት ይመረጣል። እረፍት ይመረጣል ከሁሉም በላይ። እረፍት ከሰላም ጋር ሲመጣ፣ ሰላም ጋር አብሮ ሲመጣ፣ እረፍት ከፍቅር ጋር አብሮ ሲመጣ፣ እረፍት ከልማት ጋር አብሮ ሲመጣ፣ እረፍት ከድል በኋላ ሲመጣ፣ እረፍት ከሁሉ በላይ ይመረጣል። እረፍት ከስራ በኋላ ከመጣ እረፍት ይመረጣል። የሰራ ያርፋል። ትርጉሙም የሚሰጠው ስራ በኋላ፣ ከድካም በኋላ እረፍት ሲመጣ ከሁሉም በላይ ይከበራል፣ ይወደዳል። የሰራ ያርፋል። የሰራ ማረፊያ ያገኛል። የሰራ የሚያሳርፈውን ያገኛል። ውድ ወገኖቼ፣ ዛሬ መምህር እሸቱ ከሁሉም በላይ ብዙ ዘመን ትምህርት፣ የረዥም ዘመን ትምህርት፣ ረቂቅ የሆነውን ትምህርት በቀላሉ በሚገባን ቋንቋ፣ በምንረዳው ቋንቋ፣ በሚጥመን ቋንቋ፣ ለብዙ ጊዜ ሕይወት በሚሰጠን ቋንቋ፣ ክፉን በሚያስጠላ ቋንቋ እኛ የፍቅር ሰዎች እንድንሆን፣ እኛ የሰላም ሰዎች እንድንሆን፣ እኛ ሰራተኞች እንድንሆን፣ እኛ እርስ በርሳችን እንድንግባባ፣ እኛ የበረከት ልጆች እንድንሆን፣ እኛ የእግዚአብሔር ልጆች እንድንሆን አስተምረውናል። ስለዚህ ከትምህርታቸው አንዱና ትልቁ እመቤታችን ትምህርት ናት። የብቻ በቂ ነው። እመቤታችን ትምህርት ናት። እኛ ተማሪዎች ነን። እመቤታችን መጽሐፍ ናት። እመቤታችን ትምህርት ቤት ናት። እመቤታችን ትምህርት ናት። እኛ ደግሞ ተማሪዎች ነን። የምንማር ተማሪዎች፣ የምንድን ተማሪዎች፣ የምንመራመር ተማሪዎች። ኢትዮጵያውያን እናንተ ውድ ወገኖቼ፣ ውድ ወገኖቼ፣ እናንተ ኢትዮጵያውያን ወደ አያቶቻችሁ መለስ ብላችሁ፣ ወደ ቅድመ አያቶቻችሁ መለስ ብላችሁ አንብቡ። እናንተ ውድ ወገኖቼ፣ አያቶቻችን እነማን ነበሩ በሉ። ቅድመ አያቶቻችን እነማን ነበሩ በሉ። ምን ጽፈዋል? ምን አንብበዋል? ምን ደርሰዋል በሉ። ምን ተደርሶላቸዋል በሉ። ኢትዮጵያውያን እኮ እናታችን ጽዮን ብሎ የሚጠሩ በዓለም ኢትዮጵያውያን ብቻ ናቸው። እናታችን ማርያም ብሎ የሚጠሩ ነቢዩ ዳዊት እንዳስቀመጠው ኢትዮጵያውያን እናታችን ማርያም ብለው ይጠራሉ አለ። ኢትዮጵያውያን እመቤታችንን እናታችን ይላሉ። እመቤታችን ማርያም እምነ ወእሙ ለእግዚእነ ወልድኪ መሐረነ ወአርጽ ወረሴነ። ማርያም ድንግል ለእግዚአብሔር ወላዲቱ ሰአሊ በእንቲአነ ከመ ኢንጥፋእ በከንቱ። ለእግዚአብሔር አምላከ ጽድቅ ዘብዙ ምሕረቱ። ወገኖቼ፣ ሰአሊ ለነ ማርያም ያደረጉ ድንጋይ ቀርጸው እንዲናገር፣ እንዲሰብክ፣ እንዲነበብ፣ እንዲያነብ የሰጡ ወገኖቼ፣ ስለዚህ እናታችን ማርያምን ከሁሉም በላይ እናከብራታለን ኢትዮጵያውያን። ሰው ወላጆቹ የሕይወቱ መሰረት ናቸውና እናቴ የሕይወት መሰረት ነች። እናቴ የታሪክ መሰረት ነች። እናቴ የእምነት መሰረት ነች። እናቴ የአንድነት መሰረት ነች። እናቴ የሰላም መሰረት ነች። እናት ልብስ ናት። እናት ምግብ ናት። እናት ቤት ናት። ውድ ወገኖቼ፣ ስለዚህ ኢትዮጵያውያን ታሪክ የምትጠየቁ እንጂ የምትጠየቁ አይደላችሁም። ነቢዩ ኢሳይያስ ይላል ስለ እናንተ፣ ስለ ኢትዮጵያውያን። ኢትዮጵያውያን በፍቅር ገመድ ታስረው እግዚአብሔርን ይከተላሉ፣ እግዚአብሔርን ይከተላሉ። ለኢትዮጵያውያን ነው የተናገረው ነቢዩ ኢሳይያስ ከክርስቶስ ልደት በፊት ከ7፣ ከ6፣ ከ8 ዓመት በፊት። ወገኖቼ፣ እናታችን ንግሥት ሳባ ወደ ኢየሩሳሌም ሂዳ ሰሎሞን ፊት የተናገረችው አንተን የዚህ ሕዝብ መሪ፣ የዚህ ስልጣን ባለቤት ያደረገ አምላክ እግዚአብሔር ይመስገን። የኢትዮጵያውያን አንደበት ነው። የኢትዮጵያውያን ቋንቋ ነው። የኢትዮጵያውያን አዋጅ ነው። ኢትዮጵያውያን ከ3000 ዓመት በፊት ኢትዮጵያውያን የተናገሩት ነው። ነቢዩ ኤርምያስ ይህ ነው። ኢትዮጵያውያን በእምነት የእምነት ሰዎች እንደሆኑ ይገልጻል። ኢትዮጵያዊ መልኩን ነውሩ ዝንጉርጉርነቱ ይለውጣልን ይላል። ወገኖቼ፣ እናንተ ኢትዮጵያዊ መልኩን አይለውጥም ይላል። ኢትዮጵያዊ ባህሉን፣ ኢትዮጵያዊ ወጉን፣ ኢትዮጵያዊ ስርዓቱን፣ ኢትዮጵያውያን አንድነቱን፣ ኢትዮጵያዊ ፍቅሩን፣ ኢትዮጵያዊ ሀገሩን፣ ኢትዮጵያዊ ወገኑን። ወገኖቼ፣ የኢትዮጵያዊ መልኩ ሰላሙ ነው። የኢትዮጵያዊ መልኩ አንድነቱ ነው። የኢትዮጵያዊ ፍቅር አንድነት መልኩ ሰላሙ ነው። የኢትዮጵያዊ መልኩ ልማቱ ነው። የኢትዮጵያዊ መልኩ እምነቱ ነው። ውድ ወገኖቼ፣ እኛ ትጥቃችን ይሄ ነው። ሰላማችን ነው ትጥቃችን፣ እምነታችን ነው ትጥቃችን፣ ፍቅራችን ነው አንድነታችን፣ ህብረታችን ነው አንድነታችን፣ ርኅራኄያችን ነው አንድነታችን። ውድ ወገኖቼ፣ የእኛ መልክ ይሄ ነው የነበረው። ይሄ ነው መልካችን። ከሰላም ሌላ ሌላ መልክ የለንም። ከእምነት ሌላ ሌላ መልክ የለንም። ከአንድነት ሌላ ሌላ መልክ የለንም። እምነታችን ነው መልካችን፣ አንድነታችን ነው ጀግንነታችን፣ አንድነታችን ነው ሰላማችን፣ አንድነታችን ነው ኃይላችን። ወገኖቼ፣ ይሄ ነው ኢትዮጵያዊ መልኩ። እናንተ መልካችሁ ቅድስት ድንግል ማርያም ነች። ሌላ መልክ የላችሁም። እናንተ ሰይጣን አይደለም መልካችሁ፣ ዲያብሎስ አይደለም መልክ፣ ኢየሱስ ክርስቶስ ነው መልካችሁ። ቅድስት ድንግል ማርያም ነው መልካችሁ። አዎ፣ መልካችሁ ይሄ ነው። የእኛ መልካችን ይሄ ነው። ሌላ መልክ የለንም። ታዲያ ትላልቅ በዓለም አስደናቂ ከሆኑ በዓላት ሁሉ ኢትዮጵያውያን ተገኝተዋል። ኢትዮጵያ መቅደሱ የተሰራበት የመጀመሪያው በዓለም ያለው በኢየሩሳሌም የሚገኘው መቅደስ ሲሰራ ኢትዮጵያውያን ተገኝተዋል። ንግሥት ሳባ ተገኝታ ነው እንዲህ ብላ የተናገረችው በአዲሱ ቤተ መቅደስ ላይ አንተን የቤተ መቅደሱ መሪ ያደረገ አምላኬ እግዚአብሔር ይመስገን አለች ኢትዮጵያዊ ንግሥት ሳባ። እና የእኛ አያታችን፣ የእኛ ቅድመ አያታችን፣ የእኛ እናታችን ታቦተ ጽዮንን ወደ አክሱም እንድትመጣ ያደረገች ቅድስት እናት፣ ቡርክት እናት። እናቶቼ፣ እናቶች ሁሉ ትላላችሁ፣ ምንድን ነው አቀዘቀዛችሁ? መልካችንን ዘነጋ ነው ወይ? ጠፋችሁ? መስተዋት በበዛ ዘመን፣ በበዛበት ዘመን መልካችን ጠፋን ወይ? ስለዚህ ውድ ወገኖቼ፣ በልደቱ ላይ የተገኘው ኢትዮጵያዊ ከሰብአ ሰገል አንዱ ከሚገብሩት ዕጣኑን፣ ከርቤውን፣ ወርቁን ወዱት ነው። ልክ ንግሥት ሳባ ወደ ኢየሩሳሌም ስትሄድ ወርቀ ኦፊር አፌር ብሎ የአፋር ወርቅ ይዛ ሄደች ይላል ጻፉ። የአፋር ወርቅ ይዛ ሄደች ብሎ ይናገራል። ያ ከሰብአ ሰገል አንዱ ሶፎንያስ በጻፈው የትንቢት መጽሐፉ ላይ ከኢትዮጵያ ወንዝ ማዶ ያሉት ኢትዮጵያውያን ልጆቼ አምኃዬን ያቀርባሉ ብሎ እግዚአብሔር በነቢያት አድሮ እንደተናገረ ይገልጻል። ወዶት ኢትዮጵያውያን አቅራቢዎች ናችሁ። ኢትዮጵያ ሰላም አቅራቢዎች ናችሁ። ኢትዮጵያ ፍቅር አቅራቢዎች ናችሁ። እናንተ ሰጪዎች እንጂ ተቀባዮችም አይደላችሁ። ውድ ወገኖች፣ የማርያም ልጆች፣ የቅድስት ማርያም የጸጋ ልጆች፣ ጸጋ ልጆች፣ መጨረሻው ላይ በጥምቀቱ ላይ የመጀመሪያ የክርስትና ባለቤት ኢትዮጵያዊ መኑ ይከልአኒ ተጠምቆ ብሎ እንዳንጠመቅ የሚከለክለኝ ማን ነው ብሎ በኢየሩሳሌም የሰበከው ኢትዮጵያዊ ወጣት ነው። ውድ ወገኖቼ፣ ውድ ወገኖቼ፣ ይህ ነው። ውድ ወገኖቼ፣ ማን ነው እንዳልጠመቅ ኢየሱስ ክርስቶስ ሕያው እግዚአብሔር ሕያው ልጅ ነው ብሎ ከመሰከረ በኋላ ማን ነው እንዳልጠመቅ ማርያምን እናቴ እንዳልል ማን ነው የሚከለክለኝ? ማን ነው የሚከለክለኝ? በሀገሬ፣ በሀገረ ማርያም፣ ሀገረ ማርያም ኢትዮጵያ ሀገረ ማርያም ነች። ሀገረ ማርያም፣ ሀገረ ማርያም፣ ወልደ ማርያም፣ ወለተ ማርያም፣ አስራተ ማርያም፣ እነዚህ የእመቤታችን ልጆች እግዚአብሔር ማኅተም የታተመበት ሕዝብ ቅዱስ ሕዝብ ነው። ስለዚህ ውድ ወገኖቼ፣ መቼም እኛ ወላጆቻችን የእኛ ክብሮቻችን ናቸው። እመቤታችን የእኛ ክብራችን ናት። አንዳንድ ሸፋች ሰዎች ባህላቸውን የዘነጉ፣ ባህላቸውን የረሱ፣ በጠላቶች የተገዙ። ስለዚህ እናንተ የቤተ ክርስቲያኒቷ የታሪክ ብቻ አጥር አይደላችሁ፣ የስርዓት አጥር ናችሁ፣ የእምነት አጥር ናችሁ፣ የልማት አጥር ናችሁ፣ የሰላም የአንድነት የፍቅርም አጥር ናችሁ። እርስ በርሳችን ሁላችንም የማርያም ልጆች፣ የኢየሱስ ክርስቶስ የጸጋ ልጆች የሆን ሁላችን ተከባበረን ቤተ ክርስቲያናችን አሳድገን አሁን ካለው ወደ ኮሌጅ እንዲከፍል፣ እዚህ ተከፍቶ ብዙ የትምህርት አይነቶች የቀሩትን እንዲያሟላ ማድረግ ይገባናል። እንግዲህ እግዚአብሔር ሰብስቦናል። እግዚአብሔር አክብሮናል። እግዚአብሔር እረፍት ሰጥቶናል። እግዚአብሔር ጸጋ ሰጥቶናል። እግዚአብሔር አንድነት ሰጥቶናል። እግዚአብሔር ሰላም ሰጥቶናል። ውድ ወገኖቼ፣ እንግዲህ የእኛ ጠላቶች ሰዎች የሆኑትን ነገር ተረባርበን ማጥፋት ይገባል። ላስተማረን፣ ለባረከን፣ ለቀደሰን፣ ላከበረን፣ ጊዜ ለሰጠን አምላካችን ክብር ምስጋና ይድረሰው። መምህሮቻችንን አሁን እንዳያችኋቸው፣ ሊቃውንቶቻችንን አሁን እንዳያችኋቸው፣ ካህናቶቻችንን ሁሉ አክብረን ልንሄድ ይገባናልና አሁን መምህሮቻችንን እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን። እኛም ደግሞ ለእነሱ መልካም አንደበት፣ መልካም ልሳን፣ መልካም እገዛ እንድናደርግ ቅዱስ ፈቃዱ ይሁን። እግዚአብሔር ይስጥልኝ።
የደረሳችሁ ወደኋላ ሁኑና በርቀት ያላችሁ ወደ ጠጋ በሉ። አሁን እዚህ ደርሳችኋል አይደል? ምን አለ ይኸው ደርሳችኋል። ደርሰዋል። ወደኋላ ሁኑና እዛ ወደ ምናልባት ወደዚህ ይህን እባካችሁ ከፈት አድርጉ። ወደዚህ በርቀት ያላችሁ ወደዚህ የደረሳችሁ አትምጡ፣ ያልደረሳችሁ ወደዚህ። በዚህ ያላችሁ ቆዩ። ቀስ እያላችሁ
ዋሲት የተባለች ልጅ የጠፋችባችሁ ወላጆች እዚህ መድረክ ላይ ትገኛለች። ልጅቷ ነው ያለችው። ዋሲት የተባለች ልጅ እዚህ መጥታችሁ መውሰድ ትችላላችሁ። ውስቴታ ታቦት በውስቴታ፣ ኦሪት በውስቴታ፣ ውስቴታ ታቦት በውስቴታ፣ ኦሪት በውስቴታ፣ ይከድንዋ በወርቅ፣ ይከድንዋ፣ ይከድንዋ በወርቅ።